ያለፉትን 27 ዓመታት መለስ በማለት የህወሓት አሸባሪ ቡድን በአፋር ህዝብ ላይ ያደረሰውን በደል ማስታወስን ይሻሉ። ለዛሬው ምስቅልቅል ትላንት መነሻው ያደረገው ይህ ቡድን ዛሬም የአፋር ህዝብ እረፍት እንዳያገኝ ማድረጉ አላበቃም። ላለፉት በርካታ ወራት ወረዳዎች መብራት አልባ መሆን ምክንያቱ የአሸባሪው ቡድን ሆኗል።
ትግራይ ክልል ኤሌክትሪክ አገልግሎት ከመቀሌና ከውቅሮ substation ኤሌክትሪክ ያገኝ የነበረው ወደ ሶስት feeder ኦች በራህሌ፣ አብዓላና ኩነባ የትግራይ ክልል ላይ በተፈጠረው ጸጥታ ችግር ምክንያት ሙሉ በሙሉ ከነሳተላይታቸው በ24/02/2013 በጀት ዓመት ለ10 ወራት still now ማለት ነው ኤሌክትሪክ አገልግሎቱም ተቋርጧል። ከተሞች ላይ ግን ጁንታዎች ስላልገቡ በቆጣሪም ላይ በንብረት ላይ የደረሰው ጉዳት የለም። ነገር ግን ከነሱ የሚመጣው feeder ኦች ምን ያክል ጉዳት እንደተደረሰም አይታወቅም።
ከዚህ ቀደምም በክልሉ የኤሌክትሪክ ተደራሽነት ላይ ትልቅ ክፍተት ነበር። የህወሓት ቡድን በስልጣን ላይ ሳለ በክልሉ የሚደረገው የኤሌክትሪክ ተደራሽነት ስራ ዝቅተኛ እንደነበር የሚናገሩት ያሲን አሊ ኡስማን ይህን ለማካካስ ስራዎች መጀመራቸውና በዚህም አሁን ላይ በክልሉ የኤሌክትሪክ ተጠቃሚ ደንበኞች ወደ 47% ማድረስ መቻሉን ይጠቅሳሉ። ይህን ቁጥር በ2013 ከፍ ለማድረግ እቅድ ተይዞ የነበረ ቢሆንም በመሃል ጁንታው በከፈተው ጦርነት ማሳካት እንዳልተቻለም ይናገራሉ። እንደ ክልሉ 24,000 ደንበኛ የመብራት ተጠቃሚ ማድረግ ህልም በ4,000 አፈጻጸም እንዲቆም መገደድ ምክንያቱ ይህ ነው ይላሉ።
ወደ ዞን 2 አካባቢ ላይ ኩነባ፣ አብዓላ፣ በራህሌ፣ ሬብቲ ብዙ ከተሞች ብዙ ከነሳተላይታቸው ደሎል እዛ አካባቢ ላይ አዲስ ደንበኛ የማገናኘት ስራ አልተሰራም። ለምንድን ነው? እዛ ጋር መብራት ሲኖር ነው አዲስ ደንበኛ የምታገናኘው፣ new connection ስራዎች የሚሰራው ኤሌክትሪክ ሲኖር ነው። ነገር ግን እዛ አካባቢ ላይ ኤሌክትሪክ 10 ወራት ገደማ መብራት የለም። እንደሚታወቀው በራህሌ ከውቅሮ substation ነው መብራት የሚያገኘው። የኩነባ ደግሞ አሁንም ከመቀሌ substation ወጥቶ ወደ ከውቅሮ substation ነው የሚያገኘው። አብዓላ ደግሞ አገልግሎት መስጫ ማዕከል ወይ አብዓላ ማህበረሰብ ኤሌክትሪኩ የሚያገኘው አሁንም ከመቀሌ substation ነው የሚያገኘው። ስለዚህ ሬብትም እንደዛው። ስለዚህ አጠቃላይ 10 ወራት ማለት ቀላል ነገር አይደለም። 10 ወር ማለት እቅዱ ማሳካት አትችልም ማለት።
ይህ ጫና ወደ ህዝቡ ሲወርድ ደግሞ 10 ወራት ያለ መብራት ኑሮ ምን ያህል ከባድ እንደሆነ መገንዘብ አያዳግትም። የመብራት አለመኖር ለማህበረሰቡ መጎሰቋቆል ማሳያ የአባላ አንደኛ ደረጃ ሆስፒታል የአገልግሎት መስተጓጎል ለህመማቸው ፈውስ ማጣት ምክንያት ችግሩን ከፍ ያደርገዋል።
ጁንታ በከፈተው ጦርነት ምክንያት የመብራት መሰረተ ልማት የሚባል ነገር ተፈራርሷልና የለም። ሆስፒታሉ ደግሞ ይሄን ኦክሲጅን የሚያስፈልግ ሰው አለ፣ ሌላ እንትን አካላት ስላለ ወደ ዱብቲ ሪፈራል ሆስፒታል refer ያደርጋል። እዛ ደርሶ service የሚያገኘው 500 ኪሎ ሜትር ከሄደ በኋላ ከ6-7 ሰዓት በኋላ ነውና መንግስት የዚህ ሆስፒታል የሚያስፈልግ ባለሙያና ሰው ሀብት ማሟላት አለበት ብዬ አምናለሁ።
የ500 ኪሎ ሜትር ጉዞ ለህመምተኛው ስቃይ ከህመሙ በላይ ከብዶ ከመፈወስ ይልቅ ለሌላ በሽታ መዳረግ አይቀሬ ነው።
መቀሌ አሁን ለምሳሌ ሪፈራል ሆስፒታል 45 ኪሎ ሜትር ነበረ። ችግር ከተፈጠረ በኋላ መንገድ ተዘጋ። አሁን refer እኛ የምንለው ወደ ዱብቲ ሆስፒታል ነው። አሁን ለምሳሌ የምትወልድ እናት አሁን ለምሳሌ ደም አናገኝ ከሆነ አንድ specialist ነው ያለ ነው፣ gynecologist አንድ አለን። እሱ አሁን ለምሳሌ ከታመመ አሁን ለምሳሌ ወደ ቤተሰብ ጋር የሆነ ችግር ከተፈጠረ እሱ ከሄደ አሁን ለምሳሌ አንድ እናት አሁን ከዚህ ዱብቲ ሆስፒታል ማድረስ አትችልም። አሁን ለምሳሌ
የህዝቡን ስቃይ ከዚህ በላይ ለማዝለቅ ተግባር በክልሉ የኤሌክትሪክ አገልግሎት ቅርንጫፍ መስሪያ ቤት እቅድ ተይዞ ወደ ተግባር ስለመገባቱ ያሲን ይናገራሉ። በዞን 4 እና ዞን 2 የደረሰውን የመብራት ችግር ባጭርና በረጅም እቅድ የመፍታት የቤት ስራ እንደተያዘም ተቀምጧል።
ጀነሬተሮች እንደ ተቋም እየጠየቅን ነው ያለነው። ከዛ በጀነሬተሮች የምናስተናግድበት ሁኔታዎች እንዲፈጠር ነው ከተቋም ጋር እያወራን ያለ ነው። የትኛው region ጀነሬተር አለ፣ የሚሰራ ጀነሬተር አለ ብለን እየጠየቅንበት ነው ያለው ሁኔታ ነው ያለው። ለምን አንዳንድ ትናንሽ ብዙ ደንበኛ የሌለንበት ቦታዎች ላይ በጀነሬተር ለማስተናገድ ማለት ነው። ይሄ አጭር መፍትሄው ነው። ትልቁ መፍትሄው ግን በ substation ኦች በመገንባት ነው። Substation ኦች አሁን ዶሎል ደርሷል፣ አፍዴራም አለ። ሁለቱም ቢያያዙና ተቋሙም አቅርበናል። ክልሉም ደግሞ ያቀረበው ጥያቄ ነው ወደኛ። ሁለቱም ቢገናኝ ከዛ በኋላ ብዙ coverage ይኖረዋል።